ነገር ከተጠቀመው ሀገር ያለማል፣ ሀገር ከፍ ያደርጋል። ለመጥፎ ነገር ከተጠቀምነው ደግሞ ሀገር ያጠፋል። የሌሎችን ዓለም ቲክታከሮች ስናይ የቲክታክን platform እንዴት ነው የሚጠቀሙት? የእኛ ሀገር አብዛኛው 70% ማለት በሚቻል ደረጃ እርስ በራሳችን ስንባላ ነው የምንውለው። ለምን? ተመልከቱ። ሀገራችን ኢትዮጵያ በዚህ ሰዓት አባይ ግድብ የኢትዮጵያን ሕዝብ ከድህነት ለማውጣት፣ የኢትዮጵያን ሕዝብ ከጨለማ ለማውጣት በዝግጅት ላይ ይገኛል። አሁን ዋዜማው ላይ ነው ያለነው ማለት ይቻላል። አባይ እዚህ ደረጃ ላይ እንዲደርስ እጅግ በጣም ከባድ የሆኑ ፈተናዎች ኖረዋል። ነገር ግን የኢትዮጵያ ሕዝብ በጽናት በአይበገሬነት ለዚህ ደረጃ ደርሶታል። ዋዜማ ላይ ነን። ነገ ደግሞ መስከረም ሲጠባ ደስታውን እናያለን፣ ትልቁን ነገር እናያለን ማለት ነው። በዚሁ አጋጣሚ ያው ለመላው ኢትዮጵያውያን እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እወዳለሁ። እንግዲህ አባይ ለ13 ዓመታት በጣም ከባድ ፈተናዎች ኖረዋል። በተለይ ደግሞ አባይን እንዲያልቅ፣ ተገድቦ እንዲያልቅ የማይፈልጉ አንዳንድ ሀገራት ላይ የሚያደርጉብንን ተጽዕኖ ሁላችሁም ታያላችሁ። ስለዚህ ሁላችን የእንግሊዝኛ ቋንቋ በምትችሉ የእንግሊዝኛ ቋንቋ፣ የአረብኛ ቋንቋ በምትችሉ በአረብኛ ቋንቋ፣ በተለይ ደግሞ በዚህ ሰዓት ሁላችንም ሀገራችን ከፊት አድርገን support በማድረግ በድምፅ በአንድ ላይ social media ውን ልንሰራበት የሚገባ ሰዓት ላይ ነው የምንገኘው። ከዛ በመቀጠል ኢትዮጵያ ሀገራችን በዚህ ሰዓት እንደምታዩት ብዙ ደስ የሚሉ ነገሮች አሉ። አረቦች አሁን ሀገራችን እንዲጎበኙ፣ ብዙዎቻችን አረብኛ እንችላለን። ሀገራችን እንዲጎበኙ ሁላችን በምንችለው ቋንቋ ቲክታክን በመጠቀም promotion መስራት አለብን ብዬ አምናለሁ። እኔ በዚህ ዙሪያ ቃል እገባለሁ። እንዲሁም ደግሞ እዚህ ሀገር የሚኖረው ኤምባሲያችንም በሚያዘጋጃቸው ነገሮች ሁላችንም ከፊት በመቅደም support በማድረግ፣ ድምፅ በመሆን፣ promotion በመስራት ሁላችንም ተባብረን ለማለት እወዳለሁ። ይቅርታ time ወሰድኩባችሁ። ለመጨረሻ ጊዜ ግን አንድ ከባድ መልእክት ማስተላለፍ እፈልጋለሁ። በሁሉም አረብ ሀገራት ላይ ማለት በሚቻል ደረጃ በርካታ ኢትዮጵያውያን እህት ወንድሞቻችን ስደት ይወጣሉ። የከፋው ስደት የሚባለው ደግሞ በህገወጥ መንገድ በባህር ጉዞ ወደ ሳውዲ አረቢያ የሚሰደዱ ወገኖቻችን ናቸው። እንግዲህ እኔ የራያ ልጅ ነኝ፣ የራያ ተወላጅ ነኝ። በራያ ውስጥ ምናልባት በየወሩ ማለት ይቻላል በየወሩ የራያ እናት ማታለቅስ እናት የለችም። በዚህ በህገወጥ መንገድ ምክንያት ግማሽ ወጣት የአሳ ራት ሆኖ ይቀራል። ግማሽ ወጣት ደግሞ እድል ቀንቶት ከባህር ሲወጣ የሳውዲ ድንበር ላይ በሳውዲ ድንበር ጠባቂዎች እየተመታ የአሞራ ቀለብ ሆኖ ይቀራል። ወጣቱን ህገወጥ ጉዞ አትውጡ እያልን ስንመክር፣ በህጋዊ መንገድ ተጓዙ ስንለው፣ በህጋዊ መንገድ ብሎ ወደዚህ ሀገር ሲመጣ ለምሳሌ እንደምታዩት ወጣቱ በየጎዳናው እየወደቀ ተመልከቱ። ሂዱ በየአደባባይ፣ አጅማን አደባባዮች ላይ፣ የህዝብ መገልገያ የሆኑ ቦታዎች ላይ በርካታ ኢትዮጵያውያን ወንድሞቻችን የሚያነሳቸው አጥተው የወደቁ አሉ። ስለዚህ እባካችሁ ቢያንስ አንዳንድ ጊዜ social media ውን ስንጠቀም ለመልካም ነገር ብንጠቀመው፣ እንደው ለመልካም ነገር እንኳን ባንጠቀመው ለመጥፎ ነገር አንጠቀመው። ቢያንስ ሰዎችን አንጉዳበት። በጣም አረዘምኩት። በጣም ብዙ የሚባል ነገር አለ፣ ግን ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። Thank you.
ብሬክስ ሳይል ብመልሰው ኖሮ እኔ ቅር ይለኝ ነበረ። እንኳንም ተሸለምክ አቦ፣ እንኳንም ተሸለምክ ይገባል። ይህንን ለመስማት የተሰባሰብነው እንዴት የሚጣፍጥ መልካም መልእክት ነው የነገርከን። ብሬክስ ጨምሮ ጨምሮ ያብዛልህ። የጀመርከውን መልካም ነገር እባክህ ጠንከር አድርግበት። ለሀገርህ፣ ለሕዝብህ፣ ለወገንህ የምታደርጋቸው ነገሮች እጅግ በጣም መልካም ናቸውና እነዚህን እንዲበዛልን የምፈልገው። እንግዲህ እነዚህ ሶስቱ ተሸላሚዎች በአጠቃላይ በአልጎሪዝሙ የተሸለሙ ናቸው። አንድ ጊዜ እባካችሁ።
በዚህ አጋጣሚ ክቡር አምባሳደር ትልቅ meeting ነበራቸው እና ስላልተገኙ በጣም ይቅርታ ጠይቀዋል። ለክቡር አምባሳደር የተዘጋጀውን ሽልማት ሞግዬ ትወስድልናል። የኔ አባት።
አደርሳለሁ። አደራ ለክቡር አምባሳደር።
እንደዚህ ለምቀርጽላችሁ ለሳንታ ለኔ gift ኡን ሰጡኝ። እሺ።
እሺ፣ ሀሳብ
እናመሰግናለን በድጋሚ። እንግዲህ ያው ሰሞኑን አማካኝነት አንድ የቴሌግራም group የተከፈታለ።
Follow follow አድርጊ፣ follow አድርጊ።
እሱም ደግሞ ንስር ጀማ የሚል ነው።
ጀማ
በየ live በምትገቡ ሰዓት ልጆች ንስር ጀማ እያሉ እየጻፉ እያስቸገሯችሁ እንደሆነ እናውቃለን። ግን አላማውን ያልገባችሁ ያልተቀላቀላችሁ ሰዎች እንግዲህ በየሜዳው በየቦታው በየሀገራቱ በአረብ ሀገራቱ እየወደቁ ያሉ እህት ወንድሞቻችንን በ group ሆኖ ለማገዝ ስለሆነ የተቋቋመው እዛ ላይ join በማለት በየትኛውም ቋንቋ ያላችሁ ብሔር ብሔረሰቦች በእኛ ጋር በመቀላቀል ሰው ለመርዳት ሰው መሆን ብቻ በቂ ነው የሚለውን ነገር ይዛችሁ አብራችሁ እንድታግዙን ስንል ጥሪ እናቀርባለን። ይህንንም ነገር እንግዲህ በቂ ነገር ይዘን ማን ማን እንደሆነና እንዴት እንደሆነ በ live ላይ እናስረዳለን ማለት ነው። እናመሰግናለን።
እነማን ናቸው? አታስገቡ ተብያለሁ። አደራ።
አንዴ በዚህ ዙሪያ ትንሽ ማብራሪያ ልስጥበት፣ በጣም ጠቃሚ ነገር ስለሆነ፣ ምክንያቱም ሁሉም አረብ ሀገራት ላይ የሚኖሩ ኢትዮጵያውያንን የሚመለከት ጉዳይ ስለሆነ።
ያላ ነስር ጀማ።
ይህንን ንስር ጀማ ብለን የሰየምነው ለምንድን ነው? ለምሳሌ ከሳምንት በፊት የምታስታውሱ ከሆነ አንድ ኢትዮጵያዊ ወገናችን በሳዑዲ አረቢያ በአንድ ሳዑዳዊ ዜጋ በበረሃ ላይ ሲደበደብ አይታችኋል። ያንን ወገናችን እኛ ኢትዮጵያውያን ድምፅ ሆነን በሳዑዲ አረቢያ የሚገኘው የሪያድ ኤምባሲያችን ደግሞ ያንን ጉዳይ ተከታትሎ ልጁን ፍትህ እንዲያገኝ አድርጎታል። እና ስለዚህ ይሄንን ደግሞ already በእኛ ትብብር ነው። ስለዚህ በሁሉም አረብ ሀገራት ላይ የሚኖሩ ኢትዮጵያውያን በአንድነት በስደት ላይ ችግር ለሚደርሱባቸው እህት ወንድሞቻችንን ለመተባበር የተደረገ ነገር ነው። ሁላችሁም support እንድታደርጉና እንድትቀላቀሉ እንላለን። አመሰግናለሁ።
በጣም ስለ ሳሪ ልጅ
አሁንም በድጋሚ አመሰግናለሁ። ዞላ ኢንተርቴይንመንት ላደረገው ነገር እኔ በእውነት አልጠበቅኩትም። እናንተን ዳኛ ነሽ ብለው ነው ያመጡኝ። በጣም ትልቅ surprise ስለሆነ ነው ያለቀስኩት እና እውነት ለእኔ አይገባኝም፣ ግን ስለሰጣችሁ ክብር፣ ስላደረጋችሁት ነገር ከልብ ከልብ ነው የማመሰግነው። እግዚአብሔር ያክብርልኝ። አንድ የምለው ነገር ግን ምንድን ነው፣ ያው ውድ ባለቤቴን ከኔ ጋር በጣም ጨዋ ስርዓት ያለው ከጎኔ ሆኖ ምሰራ ይህን ሽልማት ከኔ ይበልጥ ለሱ ይገባዋል እና ሁላችሁም አመስግኑልኝ። አመሰግናለሁ።
መልካም፣ እንግዲህ ሽልማት ይዞ ውልቅ ማለት አይቻልም ይለናል ዞላ። የተሸለማችሁ በሙሉ ወደ መድረክ እስኪ ከነ ሽልማታችሁ። ሽልማት ይዞ መሄድ አይቻልም። ሊያስመልሳችሁ ነው መሰለኝ። አንሰጥም በሉት፣ ሽልማቱን አንሰጥም በሉት። ከነ ሽልማታችሁ ይህ ለፎቶግራፍ ፕሮግራም እንዲሆንና ታሪካዊ ቀን ስለሆነ ሁላችሁም እዚህ ተገኝታችሁ ይህንን ፕሮግራም ስለተሳተፋችሁ ስለተሸለማችሁ ይገባችኋል። ለዛ ነው። እስኪ ወደ መድረኩ እና አንድ ጊዜ ሽልማት ፕሮግራም እናድርግ። እርግጠኛ ነኝ እዚህ ያላችሁ live እየወሰዳችሁ እንዳለ ታሪክ ስለሆነ እለቱ የታሪካዊ ቀን ስለሆነ ይህንን ባላችሁ መድረኮች በሙሉ እንድታስተላልፉ አደራ ማለት ፈልጋለሁ። ልግባ እንዴ? ይቻላል?
ተሸላሚዎች እዚህ ጋር እስኪ እዚህ ጋር ቁጭ ብላችኋል። እቺን ውሰዱ። እቺን አዎ። እኔም ልግባ እንዳያመልጥን። እሺ፣ ማይኩን አጥፋ። እናመሰግናለን። እየወሰዳችሁ ነው ብዬ አስባለሁ። ፎቶ ውሰዱ፣ ማስታወሻ ነው። ይህ በተባበሩት አረብ ኤሚሬቶች ለመጀመሪያ ጊዜ የተዘጋጀ የቲክቶክ award ነው። ይህ ወደፊት እንዲቀጥል እንዲበረታታ ዛሬ
ቤተሰብ ያወረድኳችሁ ነው ያለው moderator
ጠጠር ያስቀመጥኩበት ቀን ነው። ይሄ መስማት እንደዚህ የተሰራን ሰው ስናመሰግን ስናከብር እነሱን ስንሸልም ነገ የሚመጣው ደግሞ ይህንን በማየት እንዲበረታታ ነው።
ቪዲዮ አይታይም ብለው ነው ያወረዱት።
ስለዚህ እባካችሁ እስኪ የደጋገማችሁ አመስግኗቸው። ቀላል ነገር ስላልሆነ ይገባቸዋል፣ በሚገባ ይገባቸዋል። እንግዲህ ዛሬ የተሸለማችሁት እዚህ ከመሄዳችሁ በፊት አደራ፣ አሁን እንደ ታላቅ ወንድም ደግሞ መምከር አለብን። ዛሬ የተሸለማችሁ ወጣቶች ኃላፊነትና አደራ ነው የምትወስዱት።
ወይ
የተሸከማችሁት ትልቅ ኃላፊነት ነው። እኛ እዚህ የተባበሩት አረብ ኤሚሬቶች ውስጥ የምንኖሩ ኢትዮጵያኖችን represent ነው የምታደርጉ ማለት ነው። በእናንተ ውስጥ ነው ስማችን የሚነሳው፣ በእናንተ ውስጥ ነው የምንታወሰው፣ በእናንተ ውስጥ ነው እዚህ ሀገር የምንታወቀው፣ በዓለም ላይ የምንታወቀው።
ፕሮግራሙን focus
ስለዚህ ይህ ሽልማት የስራችሁ መጀመሪያ እንጂ መጨረሻ እንደማይሆን ተስፋ አድርጋለሁ። እባካችሁ የጀመራችሁትን መልካም ነገር አጠናክሩ። መንሱሬ እዚህ ድረስ የመጣው።